እንግዶቻችን እንዴት አመሻችሁ? ያው የሚቸኩሉ እንግዶች ስላሉ፣ ሌላ ስብሰባም ያላቸው የክብር እንግዶች ስላሉ፣ ምናልባት ከመሄዳቸው በፊት አስተያየትም ካላቸው ሀሳብም ካላቸው እንዲገልጹ እድሉን ለመስጠት ሲባል ምናልባት ቦታችን እንድንይዝ ነው። ዋናው ስብሰባው የሚጀምረው ለግድ ኢየሩሳሌም የሚመጡ፣ በአውቶቡስ የሚመጡ የስብሰባው ተሳታፊዎች አሉ። እነሱ የሆነ ያው የትራፊክ እንትን ይዟቸው ነው፣ ያው እስኪ ሊደርሱ ይችላሉ። ነገር ግን ከዛ በፊት ያው የሚቸኩሉና የሚወጡ ሰዎች ስላሉ የእነሱን ሀሳብ እንድናዳምጥ ነው፣ እንድንከታተል ነው። መደበኛ ስብሰባውን የምንጀምረው ግን ለግድ መንገድ ላይ ያሉት ተሳታፊዎች ሲመጡ ይሆናልኝ እና እንድትታገሱን ለማለት ነው። እንግዲህ ከዚህ አንጻር የተከበሩ አቶ ጋዲ ባርክልን የእስራኤል ፓርላማ አባል ከዚህ ከስብሰባ አዳራሹ አሉ እና እሳቸው አስቸኳይ ስብሰባም ስላላቸው ያው ለግድ ስብሰባውን ከዚህ ለመገኘት አክብረው ነው የመጡ። እናመሰግናለን። ከዛ በፊት ግን ያው አቶ ጋዲ ባርክልን የሚናገሩት ሀሳብ ካለ እድሉን ለመስጠት ነው ወደዚህ ወደ መድረክ ለማለት ነው። በሞራል ተቀብላችሁ።
እንዴት ዋላችሁ? በመጀመሪያ ደረጃ በጣም አመሰግናለሁ። ዶክተር ፍስሐ መሀሪም አሁን interview እየተደረገላቸው ነው። እኔ አሁን የመጣሁት ለዛሬው ዝግጅት እሳቸውንም እንኳን ደህና መጣችሁ ለማለት ለመቀበልና ያው እንግዲህ ሁላችን እንደምናውቀው በባህላችን እንግዳ ተቀባዮች ነን። እሳቸው እንግዳ ስለሆኑ ያው እሳቸውንም ለማክበር የስብሰባውን አጀንዳም ለማክበር እና ከእናንተ ጋር ለመሰለፍ ነው የመጣሁት። ሀገርን እና ወገንን የሚመለከት እንቅስቃሴ ስለሆነ ምንም እኛ ወደዚህ ሀገር ብንመጣ ኢትዮጵያ አያቶቻችን እሜቶቻችን የተወለዱባትና የተቀበሩባት ሀገር ናቸው። እትብታችን እኛ ከኢትዮጵያ ብንወጣ ኢትዮጵያዊነታችን አይወጣም። ከዚህ የመጣንበት ሁኔታ ደግሞ ከኛ የግል ሕይወታችን ቢሻሻል ከዛ በኋላ የቀሩ በወገን፣ በመልክ፣ በባህል፣ በታሪክ የአንድ ሀገር ሰዎች እስከሆነ ድረስ በሃይማኖትም እንኳ ባንገናኝ የአንድ ሀገር ልጆች ስለሆነ እግዚአብሔር ፈቅዶት ከነቢያቶች ትንቢት የተያያዘ ሁኔታ ሆኖ እኛ ወደዚህ ሀገር ብንመጣም ወደ ኋላ ዘወር ብለን የምናያቸው ወገኖቻችንና ሀገር አለች። ያችን ሀገር ኢትዮጵያ የምትባለውን ሁላችን በየትኛው መንገድ ነው ይችን ሀገር ወደ ትልቅ ደረጃ የምትደርስበትና በሰላም የምትኖረውን የሚባለውን እንቅስቃሴ የሚደረግ ስብሰባ መሰለኝ የዛሬ ሁኔታ። ይህም በተመለከተ እና ከጎናችሁ ነኝ ለማለት ስለምፈልግ ነው። ይህን ያዘጋጃችሁት ሰዎች ደግሞ እግዚአብሔር ይስጥልኝ፣ አመሰግናችኋለሁ። ለወደፊቱ የዚሁ ትግል መሪ ሳልሆን የእናንተ እዚህ ተሳታፊ ለመሆን ስለምፈልግ የራሴ እንደ ራሴ የግሌ ጥሪ አድርጌ የመጣሁበት አንዱ ይሄ ነው። አሁን ራሳችን ከበር ስናደርግ ሌሎቹ ያከብሩናል፣ እኛም እንከበራለን፣ እናከብራለን። ይህን ለእናንተ መናገሬ ሳይሆን እናንተ ከኔ የበለጠ አዋቂዎች ናችሁ። ግን አንድነትን በተመለከተ ምን አይነት ለውጥ እንደምናመጣ በዚች ዓመት ውስጥ እንኳን ለኢትዮጵያ ሕዝብ ደግሞ የሚያስፈልገው ጸሎትና ይህን ሕዝብ በእውነት እግዚአብሔር ከኢትዮጵያ ሕዝብ ጋርና ከኢትዮጵያ ሀገር ጋር ይቁም ብዬ ጸሎቴም ከሁላችሁ ጋር የእናንተ ምኞቱም እንዲህ ነው እና በአሁኑ ሰዓት ለዛ ሕዝብ አንድ ሁነን የምንቆምበት ከዚህ ራሳችን ስናስከብር ደረጃ ስልጣን ስንይዝ ያች ሀገርም አረ ለካ ሰው አላት ከዚህ ይባላል። ሰው ያለው ሰው ብቻ ነው ሊከብር የሚችለው።
የተባረከልን እንዲሆን የሃይማኖት አባቶችን ቡራኬ እንዲያደርጉ ወደዚህ ወደ መድረኩ እጠራለሁኝ። አባ ሀረገወይንና ራብ ያፌት አለሙን ወደ መድረክ ጋብዛለሁ። እንግዲህ ያው የተባረከ ምሽት እንዲሆንልን ለግድ መንፈሳዊ ቡራኬም አስፈላጊ በመሆኑ ክቡራን መንፈሳዊ አባቶች ወደ መድረክ።
አገራችሁን ለማስታወስ፣ አገራችሁን ለማክበር፣ የአገራችሁን ሁኔታ ለማካፈል ከዚህ ስለመጣችሁ እኮ፣ አዎ፣ תיקון תחכה, אז ከዚህ ስለመጣችሁ በእውነት በኢትዮጵያውያን በወገኖች ስም ላመሰግናችሁ እወዳለሁ። ከሁሉ በፊት የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እሱ እስራኤልና ኢትዮጵያን ይባርክልን። እነዚህ ሀገሮች በእግዚአብሔር በኦሪታችን ብዙ ጊዜ የተጠቀሱ እግዚአብሔር የሚወዳቸው ሀገሮች ናቸው። ስለዚህም የኦሪትን ሕግ ተከትለው የሚሄዱ አገሮች ስለሆኑ እግዚአብሔር ይባርካቸው። ከዚህ ባሻገር እናንተም ከዚህ ሆናችሁ ለሀገራችሁ የምታደርጉት ከፍተኛ አስተዋጽኦ በገንዘብ፣ በሀሳብ፣ እንዲሁም ደግሞ አፊሉ በልባችሁ በመሳተፍ የምታደርጉት የተባረከ ስለሆነ የተባረካችሁ ሁኑ። እያንዳንዳችንን በዚህ ዓለም ወደዚህ ዓለም ስንመጣ ራሳችን በልተን ጠጥተን ወደ እሱ እንደገና ልንመለስ አይደለም። ለእያንዳንዳችን משימה ወይም ተልእኮ አለን። ያንን ተልእኮ ያውቀን በተልእኳችን መልካም ስራ ስንሰራ እግዚአብሔርም ይወዳል። ለዚህ ዓለም ላለው መልካም ስራ ሰራን ማለት ነው። ሁሉ ነገር ኃላፊ ነው። እኛም ኃላፊዎች ነን። ጥሩ ነገር የሚሰራ ግን ዘላለም እንደታወሰ ይኖራልና ለዛ ያብቃችሁ። ዛሬ ኢትዮጵያ ሀገራችን በእውነት ብዙ ויכוח፣ ብዙ ክርክር ውስጥ ነው ያለው። እኔ ለመንግስቱ የምጠራው ሶስት ነገሮችን ሀሳብ አቀርብላቸው ነበር። አንደኛ חוכמה፣ ሁለተኛ ዲሞክራሲያ፣ ሶስተኛ כוח። እነዚህ ነገሮች חוכמה ጠቅላይ ሚኒስትሩ በእውነት חכם ነው፣ ብዙ חוכמה አለው። ዲሞክራሲያም በመጠኑ አለ። אבל ኃይል አንሷል ተዛ። ለምንድን ነው እንዲህ የምላችሁ? ይህን ያልኩበት ዋናው ምክንያት ሰው የሚገሉ፣ ሰው የሚጎዱ፣ በጣም ከፍተኛ ጉዳት ለሀገሩ የሚያደርጉትን አይቀጧቸውም። ለምንድን ነው የማይቀጡ? ለምን ሕግ አይከበርም ከሀገሩ? ስለዚህ כוח ኃይል ያልኩት በዛ ነው። ያንን እግዚአብሔር ኃይል ሆኖ እንዲሰጥ በእውነት በልባችን ሁላችንም ከዚህ ከተቀደሰች ሀገር ፊታችን ወደዛ በመዞር እንለምናለን። የሰላምና የመልካም ምሽት ያደርግልን። በጣም አመሰግናለሁ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በእግዚአብሔር ስም ሁላችሁም ታላላቆቹ አባቶቼ፣ እናቶቼ፣ ታናናሾቹ እህቶቼ፣ ወንድሞቼ፣ እግዚአብሔር እንዲህ ይላል። ዳዊት በመዝሙሩ ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ። ወንድሞች፣ አባቶች፣ እናቶች በአንድ ላይ ቢኖሩ መልካም ነው ይላል። ይህ አንድነት፣ ይህ ህብረት በሰው ልጅ ተፈጥሮ ነው የተጀመረው። አዳም ተፈጥሮ በስምንተኛው ቀን ሰው ብቻውን ይሆን ዘንድ መልካም አይደለምና ረዳትን እንፍጠርለት ብሎ እግዚአብሔር ለሰው ሰው ነው ልብሱ እንዲሉ አባቶቻችን ረዳት ፈጠረለት ይላል። ስለዚህ እየተረዳዳን እየተወያየን በአንድ ላይ መኖራችን ለእኛ መልካም ነው። በተለይ ደግሞ ኢትዮጵያውያን በሃይማኖት ልንለያይ እንችላለን። በባህል፣ በቋንቋ፣ በከለር ግን አንድ አይነት ህዝቦች ነን። ይሄንን ከለራችንን መፋቅ አንችልም። ሌሎቹ ብንቀርባቸውም ለጥቅማቸው ካልሆነ በስተቀር እኛን ሊያቀርቡን አይወዱም። ሊጠቀሙብን ሊያቀርቡን ይችላሉ። ግን መምህሩ እንደተናገሩት ኃይል ያስፈልገናል። ኃይል መንፈሳዊ፣ ኃይል አርያማዊ፣ ከእግዚአብሔር የሚሰጥ ኃይል። የእስራኤል ኃይሏ እግዚአብሔር ነው።
ከ2500 የስደት ዓመት የባርነት ዓመት በኋላ ተመልሳ በዓለም ላይ ራሷን አስከብራ የምትኖረው ከእግዚአብሔር የተሰጣት ኃይል ስላላት ነው። ኢትዮጵያ ከዓለም በፊት ተፈጥራ፣ ከዓለም በፊት ሰልጥና፣ በእሷ ሊቃውንት ጽሑፎች ዓለም የተለያዩ ቀመሮችን እየቀመረ እሷን መልሶ ባሪያ ሲያደርጋት ለምንድን ነው ብለን መወያየት ያስፈልገናል። በአንድ ላይ እየሆንን ራሳችንን ማግኘት አለብን። የአፍሪካ ሕዝብ ብሎም የኢትዮጵያ ሕዝብ ብሎም ቀደም ያለው የመሃሉ አገር ሕዝብ የታሪኩ፣ የእምነቱ፣ የባህሉ ባለቤት ሕዝብ ማንነቱን አጥቷል፣ ተደበላልቆብናል። ስለዚህ ቢያንስ መነሻዬን እንዳረሳ አንድነት ኃይል ነው። ይህ አንድነት ደግሞ በእኛ ጥረት ብቻ የሚመጣ አይደለም። እግዚአብሔርም አንድነቱን ይስጠን። የእስራኤልና የኢትዮጵያ አንድነት ደግሞ ማንም ሊፍቀው የማይችል የአንድ ሳንቲም ሁለት ገጽታ ስለሆነ ለእስራኤልና ደግሞ ለኢትዮጵያ ድልድይ መሰላሎች በተለይ እዚህ ያላችሁ ቤተ እስራኤላውያን ስለሆናችሁ በኢትዮጵያ ጉዳይ ላይ ሁልጊዜ እየተገኛችሁ በኢትዮጵያ ጉዳይ ያገባናል እያላችሁ ለኢትዮጵያ ለሀገራችን ለሀገራችሁ ያላሳለሰ አስተዋጽኦ ነውና እያደረጋችሁ የኖራችሁት። እግዚአብሔር የሀገራችን የኢትዮጵያን ትንሣኤ ያሳየን፣ ስብሰባችን ይባርክልን፣ በሰላም ያስመሸን። አመሰግናለሁ።
እሺ፣ እና
እናንተ ምሩኝ፣ እኔ ልከተላችሁ። የኔ ሀሳብ እንደዛ ነው። እናንተ የመሪነት አባዜ አለባችሁ አይደል? ፍላጎት ይሄ ሰክራችኋል። እናንተ መሪ ሁኑ፣ ግድ የለም፣ እኔ ልከተል። ባለኝ ትንሽ የእውቀት ችሎታ ላግዛችሁ፣ ልምከራችሁ። እናንተ መሪ፣ ፕሬዚዳንት ወይ ጠቅላይ ሚኒስትር ወይም የሀገር አስተዳደር መሆን ትፈልጋላችሁ። ይሄ አባዜ መቅረት አለበት። የአማራን ትግል የጎተተው ይሄ ነው። እኔ መሪ ልሁን። 40-50 ሚሊዮን የአማራ ህዝብ እንዴት ነው መሪ የሚሆነው? እስቲ ንገሩኝ፣ አስረዱ። ጎንደር ሙሉ የኢትዮጵያ መሪ ሊሆን እንዴት ነው የሚችለው? ዳባት፣ አርማጭሆ፣ ወልቃይት ጠገዴ፣ ሁመራ ሁሉ እነዚህ ከተሞች እንዴት ነው መሪ ሊሆኑ የሚችሉት? ጎጃሞች፣ ባህር ዳር፣ ሞጣ እንዴት ነው መሪ ሊሆኑ የሚችሉት? ወልዲያ፣ ኮምቦልቻ፣ ደሴ እንዴት ነው ሁሉ መሪ ሊሆኑ የሚችሉት? ቡልጋ፣ መንዝ እንዲሁም ምንጃር፣ እነዚህ ሰዎች እንዴት ነው መሪ ሊሆኑ የሚችሉት? ሁሉ ሰው መሪ ሊሆን ይችላል ወይ? እስቲ ንገሩኝ፣ አስረዱኝ፣ ነው አስተምሩኝ። እኔ የማላውቀው ነገር ካለ። የአማራ ህዝብ ጠቅላላ መሪ ሊሆን አይችልም። መሪያችሁን ምረጡ። እናንተ ናችሁ መሪያችሁን መምረጥ ያለባችሁ። ዛሬ አማራው እንደዚህ የሆነው መሪ ስለሌለው ነው። ቁጭ ብላችሁ አስቡ እስቲ። ዛሬ ኢትዮጵያ ውስጥ 80 ምናምን ዘር አለ። እናንተ በምታውቁት ቋንቋ ልናገር፣ በዘር ሁሉም መሪ አለው አይደል? ሶማሌ መሪው አለው። ሁሉም መሪ አላቸው። አማራ መሪ አለው? ለዚህ ነው የሚገደለው፣ ለዚህ ነው የሚፈናቀለው፣ ለዚህ ነው የሚጠፋው። እናንተ ጋር ነው ኃይሉ ያለው። እናንተ ለምን አትመርጡም? ሃይማኖት ለምን መሪን አትመርጥም አንተ? ዮናታን መሪን ለምን አትመርጥም? ሮማን መሪዋን ለምን አትመርጥም? ሰለሞን መሪውን ለምን አይመርጥም? ሁላችሁም እዚህ ያላችሁት ቁጭ ብለን እስቲ መሪ ይምራን፣ እገሌ ይምራን አልኳችሁ እኮ ነኝ። እናንተ ምሩ፣ እኔ ልከተል። እኔ ማገዝ ፈልጋለሁ። እናንተ መምራት አልችልም፣ አቅሙ የለኝም፣ ግን ልምከር፣ ልርዳ። ስለዚህ እናንተ ምሩ። እናንተ ምሩ ስላችሁ እዚህ ክፍል ውስጥ ያላችሁ እንዳለ መሪዎች ልትሆኑ አትችሉም። ያቺ እህቴ ኢትዮጵያ ባንዲራ ያደረገችው መሪ ልትሆን ትችላለች። ምረጧት እሷን። ስትመርጡ መሪያችሁን ያ ሰው ለእኛ ይሰራልናል ወይ፣ ይተባበረናል ወይ ብላችሁ ነው እንጂ መምረጥ ያለባችሁ። ኦ እሱ ጎጃሜ ነው፣ ጎንደሬ ነው እሱ፣ ኦ እሱ ወሎዬ ነው፣ ኦ ወሎዎች ዛሬ ተቆጣጥረውታል። ወሎ አማራ ነው፣ ጎጃም አማራ ነው፣ ጎንደር አማራ ነው፣ ሸዋ አማራ ነው። ጠላቶቻችሁ እያንዳንዳችሁን የሚገሏችሁ ጎንደሬ ስለሆናችሁ አይደለም። ከአርማጭሆ ስለመጣችሁ ወይም ከዳባት ስለመጣችሁ አይደለም። አትሞኙ። ዛሬ ጠላቶቻችሁ የሚያፈናቅሏችሁ ከጎጃም ስለሆናችሁ አይደለም። እንደዛ የምታስቡ ከሆነ you are fool። ዛሬ ጠላቶቻችሁ የሚያሳድዷችሁ ከደሴ ወይም ከወልዲያ ወይም ከኮምቦልቻ ስለሆናችሁ አይደለም። አማራ ነፍጠኛ ነው እያሉ የሚሰድቧችሁ፣ እኔ ዘረኛ አይደለሁም፣ ግን እውነቱን መናገር ስለምፈልግ ብቻ ነው እንደዚህ አይነት ቋንቋ የምናገረው። ነፍጠኛ ነው እያሏችሁ የሚያንቋሿችሁ፣ አቱ ብሎ የሚሰድቧችሁ ከቡልጋ ወይም ከመንዝ ወይም ከምንጃር ስለሆናችሁ አይደለም። አማራና አማራ ስለሆናችሁ ብቻና ብቻ ነው። ይሄን ተገንዝባችሁ ማትራመዱ ከሆነ፣ ወሎዬ እንዴት ይመራኛል እኔን የምትሉ ከሆነ ተሳስታችኋል። ጎጃሜ እንዴት ይመራኛል እኔን ብላችሁ የምታስቡ ከሆነ ተሳስታችኋል። ጎንደሬም እንደዛው፣ ሸዋም እንደዛው ተሳስታችኋል። ወንድሞቼ ቁጭ ብላችሁ አስቡ። 27 ዓመት ሙሉ ሲያስሯችሁ ሲያሰቃዩአችሁ ኖራችኋል። 17 ዓመት በደርግ ጊዜ፣ በኢህአፓ ጊዜ፣ at the same time ደግሞ እንደገና ደግሞ በቀይ ሽብር ጊዜ ማን ነው የሞተው? ዛሬ አሜሪካን ሀገር እኮ በሱዳን የተሰደደው አማራ ነው ማጆሪቲው። በኢህአፓ ጊዜ በአብዛኛው የሞተው ማን ነው? በቀይ ሽብር የተረሸነው ማን ነው? በዚህ በ27 ዓመት ሙሉ የተጎዳው በአብዛኛው ማን ነው? በዚህ በ2 ዓመት የተጎዳው ማን ነው? ስለዚህ እናንተ ቁጭ ብላችሁ ብቻ ማላዘን አይደለም፣ መሪያችሁን ምረጡ። መሪያችሁን ካልመረጣችሁ አማራ ይጠፋል። ይህን እመኑ። አንዳንዴ አማራ እውነቱን መጋፈጥ አይፈልግም። ኧረ እንደዛማ ኢትዮጵያ አትፈርስም። ለምን እንደማትፈርስ ኢትዮጵያ ንገሩኝ እስኪ። ኦ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አገሮች፣ በዓለም ላይ ያሉ ሀገሮች ሁሉም እጃቸውን ለእግዚአብሔር ይዘረጋሉ። ኢትዮጵያ ብቻዋን አይደለም እጇን የምትዘረጋው። አንታለል። ፊታችን ላይ ያለው ትልቁ ችግር መጥፊያችሁ ነው። ስለዚህ ይህንን ተገንዝባችሁ እርስ በራሳችሁ አትጠላለፉ። እዚህ እስራኤል ሀገር ውስጥ አንድ team፣ Team እስራኤል፣ ይሄ በጎጥ፣ ይሄ በአላስፈላጊ፣ ይሄ ገሌ የኔ ሰፈር ልጅ ነው፣ የከተማዬ ወይም የአውራጃ ወይም ምንድን ነው የሚባለው፣ ይሄ ወረዳ አብሮ ተወላጄ ነው። እንደዛ ማለት አይደለም። አማራ አማራ ነው። አማርኛ ነው የምትናገረው አንተ። አማርኛ ነው፣ አማርኛ ነው። ሁላችሁም አማርኛ። ምን አይነት ቋንቋ ነው እዚህ ውስጥ የምናገረው? ምንድን ነው የሚያለያያችሁ? እስቲ ንገሩኝ። እኔ እኮ በጣም ነው የሚገርመኝ። ይሄ ህዝብ ምንድን ነው የሚለየው? ቋንቋ አማርኛ ነው። እምነት እስልምና ነው። እምነት ክርስትና ነው። እምነት ይሁዲ ነው። ይሄ ነው የእናንተ identity ይሄ ነው አይደለም እንዴ? ሌላ አለ? አማራ በምንድን ነው የምትገልጸው? ጎጃም፣ ጎንደር፣ ወሎ፣ ሸዋ ነው። ይሄ ነው አማራ። እምነቱ ክርስቲያን፣ ሙስሊም፣ ይሁዲ ነው። ሌላ አለ? No፣ አስተምሩኝ። ይሄ ህዝብ እንዴት ነው እርስ በራስ የምትለያየው? መለያየት የለባችሁም። እንደ አገር እንደ ህዝብ መቆም ከፈለጋችሁ እርስ በራሳችሁ ተባበሩ እንድትከበሩ። ይሄ ነው እኔም አሜሪካን ሀገርም ሄጄ ይሄን መልእክት ነው ያስተላለፍኩት። ተባበሪ እህቴ እንድትከበሪ፣ እንተባበር እንድንከበር። ዛሬ ፈረንጆቹ ልበላቸው እስራኤሎች በአረብ ሀገር ተወረው ትንሽ ሀገር ሀረርጌ ይተልቃል ከእስራኤል፣ ትልቅ ነው፣ ግብዳ ነው እንዲያውም። አዎ፣ ሀረርጌ ኢትዮጵያ ውስጥ ማን አለ? ትንሿ አርሲ። There you go። ስለዚህ አርሲ የምታክል፣ I don't know፣ ሀገር በአረቦች እነዛ oil ያላቸው ሀብታሞች በጦር መሳሪያ እስከ አፍንጫቸው ድረስ የታጠቁ ሰዎች ተከብራ እየኖረች ያለችው በምን ምክንያት ነው? በአንድነቷና በመተባበሯ። ስለዚህ እንዲያውም እናንተ እነሱ አገር ውስጥ እየኖራችሁ ለምንድን ነው የማትተባበሩት? እኔ አጃይብ ነው እውነቱን ለመናገር በጣም ነው የሚገርመኝ። እናንተ እስራኤላውያን ናችሁ ወይ? እስራኤል ፓስፖርት አላችሁ ይመስለኛል በአብዛኞቻችሁ፣ እንደኔ ባትሆኑ። አዎ ዜጋ ማለት ፓስፖርት ነው። ስለዚህ ያው ነው። ስለዚህ እና ተባበሩ እንድትከበሩ እራሳችሁ ቁጭ ብላችሁ አስቡ። ይሄ የመለያየት ባህሪ መቆም አለበት። አቤት።
ድምጼ ከፍ ላድርገው? ኦኬ። እና መተባበር አለባችሁ። ባጭሩ ለውጥ መምጣት ከፈለጋችሁ መተባበር አለባችሁ። እኔ አሁን ይሄ ምክሬን ነው፣ መጨረሻ ላይ ነበር ማድረግ የሚገባኝ፣ ግን በጣም ስለምበሽቅ፣ በጣም ስለሚያሳስበኝ ከንግግሬ በፊት መጀመሪያ ምክሩ ይሻላል። ምክንያቱም ንግግሩ ትንሽ ያደክማልና ምክሬን ብለግስ ይሻላል። ከዛ በኋላ ላንብብ ብዬ ነው። እና አሁን ምንድን ነው እስራኤል ሀገር ውስጥ ቲም እስራኤል፣ እኔ በእናንተ እተማመናለሁ። እውነቴን ነው የምነግራችሁ። እስራኤል ሀገር ውስጥ ያለው ኢትዮጵያዊ፣ በደፈናው ኢትዮጵያዊ ልበለው፣ ግድ የለም ለጊዜው፣ በእናንተ እተማመናለሁ። ምክንያቱም አስተሳሰባችሁ፣ አመለካከታችሁ አንድ ስለሆነ፣ መሪ ብቻ ስለሌላችሁ ነው። ለውጥ ከዚህ ሀገር ይመጣል፣ እመኑኝ። ከእስራኤል ከእናንተ ውስጥ ለውጥ ሊመጣ ይችላል። እርስ በራሳችሁ የምትተባበሩ ከሆነ፣ የምትከባበሩ ከሆነ፣ መሪያችሁ የምትመርጡ ከሆነ ለውጥ ታመጣላችሁ። ይሄ እርስ በራስ እኔ ጎጃሜ ነኝ፣ ጎንደሬ ነኝ፣ ወሎዬ ነኝ፣ ከሸዋ ነኝ፣ ማን ይሰማሃል? እንኳን አይደለም እንደዛ ብለህ እኔ አማራ ነኝ ብለህ እንኳን ብትናገር የዓለም ሕዝብ አይሰማህም። ቫንኩቨር፣ ዊኒፔግ፣ ኦንታሪዮ፣ ቶሮንቶ የምትገኝ የአማራ ሕዝብ ሆይ፣ በላቲን አሜሪካ፣ በቬኔዙዌላ፣ በብራዚል፣ ኢኳዶር፣ ጓቴማላ፣ ኒካራጓ፣ አርጀንቲና፣ ቦሊቪያ፣ ቺሌ፣ ብራዚል የምትገኙና የምትኖሩ የአማራ ሕዝብ ሆይ፣ በአውሮፓ በጀርመን፣ በእንግሊዝ፣ በጣሊያን፣ በፈረንሳይ፣ በስካንዲኔቪያ፣ ዴንማርክ፣ ኖርዌይ፣ ስዊድን፣ ፊንላንድ፣ በፖርቹጋል፣ በስፔን፣ በስሎቬኒያ፣ ስሎቫኪያ፣ ቼክ ሪፐብሊክ፣ በፖላንድ፣ ኔዘርላንድስ፣ በሞንቴኔግሮ፣ ክሮኤሽያ፣ በሳይፕረስ፣ በላትቪያ፣ ሊቱዌኒያ፣ ኢስቶኒያ የምትኖሩ የአማራ ሕዝብ ሆይ፣ በ Middle East ተርኪ፣ ኳታር፣ ኦማን፣ ሳዑዲ፣ ኤማራቲ፣ ሊባኖስ እንዲሁም ሀገረ እስራኤል የምትገኙ የአማራ ሕዝቦች ሆይ፣ በአፍሪካ ናይሮቢ ኬንያ፣ ካርቱም ሱዳን፣ ዳሬ ሰላም ታንዛኒያ፣ ካምፓላ ዩጋንዳ፣ በሴኔጋል፣ በጋና፣ በቦትስዋና፣ በማፑቶ ሞዛምቢክ፣ በምባባኔ ስዋዚላንድ፣ በሉዋንዳ አንጎላ፣ በሊሎንግዌ ማላዊ፣ በሉሳካ ዛምቢያ የምትኖሩ የአማራ ሕዝብ ሆይ፣ በሳውት አፍሪካ በደርባን፣ ኬፕ ታውን፣ ጆሃንስበርግ፣ ፕሪቶሪያ፣ በኳዙሉ ናታል፣ በፒተርማሪትስበርግ፣ ፓይንታውን፣ በኢምፓንጌኒ፣ ሪቸርድስ ቤይ፣ ማቱባቱባ፣ ህሉህሉዌ፣ ሴንት ሉሺያ፣ ምኩዜ፣ ፖንጎላ፣ ኖንጎማ፣ ንቁቱ፣ ንቃንድላ፣ ባባናንጎ የምትገኙ የአማራ ሕዝብ ሆይ፣ በኢስተርን ኬፕ ሳውት አፍሪካ የምትገኙ የአማራ ሕዝብ ሆይ፣ ኦፊምቫባ፣ ኢንቆቦ፣ አይዱጫ፣ ባተርወርት፣ ኮማኒ፣ ኩዊንስታውን፣ ማውንት ፍሬር፣ ኮክስታድ የምትገኝና የምትኖር የአማራ ሕዝብ ሆይ፣ በኦሺኒያ፣ ኦስትሬሊያ፣ ሜልበርን፣ ሲድኒ፣ ፐርት፣ ኖርዝ ቴሪቶሪ፣ ዳርዊን፣ ሆባርት ታስሜኒያ የምትገኙ የአማራ ሕዝብ ሆይ፣ በኒውዚላንድ ክራይስት ቸርች፣ ዌሊንግተን እንዲሁም አካባቢዋ የምትገኙ የአማራ ሕዝብ ሆይ፣ በጃፓን ኦሳካ፣ ጃፓን ኦሳካ፣ ቶኪዮ፣ በቻይና ቤጂንግ፣ በኢንዲያ ሙምባይ፣ ኒው ዴልሂ የምትገኙ የአማራ ሕዝብ ሆይ፣ ዛሬ መልእክቴ ጠቅላላ አማራ በዓለም ላይ የምትገኙ ተባበሩ፣ እንድትከበሩ። ያቀረብኩት ማለት ነው። ብዙ የአማራ ሰዎች በተለያየ በዓለማችን ላይ የሚኖሩ አሉ። ስለዚህ ይሄ ጥሪ ለነሱ ነው። ይህን አጋጣሚ ተጠቅሜ ነው በማውቀው ቦታዎች ላይ የሚኖሩ ሰዎች እነሱንም ጥሪ አቅርቤ ወደዚህ እንዲመጡና ትግሉን እንዲቀላቀሉ ጥሪ ያቀረብኩት ማለት ነው። ሀገራችን ኢትዮጵያ በ27 ዓመታት አገዛዝ ስር ከወደቀችበት ጊዜ ጀምሮ እስካሁን ድረስ በከፍተኛ ምስቅልቅል ላይ ትገኛለች። የ27 ዓመት ገዢው መደብ አማራውና ኦርቶዶክስን ሃይማኖት ጠላቱ በማድረግ ሁለቱንም ለማዳከም ወይም ለማጥፋት ያለማቋረጥ ሰርቷል፣ እየሰራም ይገኛል። በብዙ ሺዎች የሚቆጠሩ አማራዎች ጨፍጭፏል። ከቀያቸው አፈናቅሎ በረሃብና በበሽታ እንዲያልቁ አድርጓል። እንዲሁም የአማራ ጥንት ርስት የነበሩት ወልቃይትን ከጎንደር፣ ራያን ከወሎ በኃይል በመንጠቅ ወደ ሌላ ቦታ በመጠቅለል የሕዝቡንም የማንነት ጥያቄ አዳፍኖ አማራውን በማሰቃየት ላይ ይገኛል። መተከልን ከጎጃም በመንጠቅ ቤንሻንጉል ጉሙዝ ብሎ ለፈጠረው ክልል በመስጠት በእጅ አዙር ሲቆጣጠር ቆይቷል። ይህ ቡድን በአማራው ላይ የደረሰው የዘር ማጥፋት ወንጀል እንዲሁም አማራን እረፍት የመንሳት መጠነ ሰፊ ትንኮሳ እንደቀጠለ ነው። ለመሆኑ ይሄ ቡድን ከማዕከላዊ መንግስት ተወግዶ ወደ ሌላ ቦታ ከመሸገ በኋላ አማራው ምን ሁኔታ ላይ ይገኛል? ለውጡ እንዲመጣ መላው አማራ፣ የአማራ ወጣቶች በተለይም ፋኖ እንዲሁም ቄሮ ከፍተኛ የህይወት መስዋዕትነት ከፍለዋል። ይሄ የሚያከራክረን ነገር አይደለም። ነገር ግን አሁን እየሆነ ያለው ፋኖ በመንግስት ይሳደዳል፣ ቄሮ ደግሞ በታጠቁ የመንግስት ኃይሎች ተደግፎ በተለይም በኦሮሚያ ክልል እንዲሁም በአዲስ አበባ፣ በሐረርና በድሬዳዋ የአማራውን ህዝብ እያሸበረ ይገኛል። ይህ ደግሞ ሀቅ ነው። አማራው ለውጡ እንዲመጣ የታገለው የ27 ዓመት አገዛዝ ተወግዶ የተወሰዱበት ርስቶች ተመልሰው አማራው ያልመከረበት ህገ መንግስትና ዘርና ቋንቋ መሰረት ያደረገ ክልል ተወግዶ መላው የኢትዮጵያ ህዝብ መብት የሚያስከብር ህገ መንግስት እንዲኖር አስተማማኝ የህዝብ ቆጠራ ተደርጎ ነፃና ፍትሐዊ ምርጫ ተካሂዶ ሰላማዊ ሽግግር እንደሚካሄድ በሚል ነበረ። ነገር ግን አሁን ምን እየተሰራ ነው? አሁን ባለው መንግስት አመራር ህገ መንግስቱ አይነካም፣ ክልሎችም አይፈርሱም በማለት ዝም ብላችሁ አምናችሁ ተከተሉኝ፣ እኔ አሻግራችኋለሁ ይሉናል። ለመሆኑ ወዴት ነው የሚያሻግሩ? ወዴትስ አሻገሩን? በዚህ 2 ዓመት ውስጥ ጥያቄ ነው፣ አስቡበት ወገኖቼ። ለውጡ መጣ ከተባለ በኋላ እንኳን የተለያዩ ቡድኖች በመተባበር በከፍተኛ የተደራጀ ፋይናንስና በውጭ ኃይሎችም ጭምር እየታገዙ በአማራውና የኦርቶዶክስ ቤተክርስቲያን ገዳማት የእምነቱ ተከታዮችና አገልጋዮች ላይ መጠነ ሰፊ ጥቃት እያደረሱ ይገኛሉ። አማራው ከደረሱበት ጥቃቶች ውስጥ ጥቂቶቹን ለማስታወስ በዚህ 2 ዓመት ውስጥ ማለት ነው። የኢንጂነር ስመኘው ምስጢራዊ በሆነ ሁኔታ መኪና ውስጥ ሞቶ ተገኘ መባሉ፣ ሰኔ 15 2011 ዓ.ም አሉ የተባሉ የአማራ ክልል መንግስት አመራሮች መገደላቸው፣ የአብን አመራሮች፣ የአስራት ሚዲያ ጋዜጠኞች፣ የባልደራስ አመራሮች፣ የአማራ ወጣቶችና ባለሀብቶች እንዲሁም ንቁ ተሳታፊዎች በጅምላ መታሰር፣ ትናንትና ለፖለቲካ ሸቀጥ ሲባል እነሱን ደግሞ መፍታት፣ በለገጣፎ በሰበታ በአማራው ቤቱ ላይ እየፈረሰ እንዲፈናቀል መደረጉ፣ በጭልጋና ጎንደር ዙሪያ በቅማንት ማንነት ሽፋን ቤታቸው ተቃጥሎ የተፈናቀሉ፣ ከወልቃይት ማይካድራ ተፈናቅለው አብድራፊና ሰሮቃ ያለ መንግስት እርዳታ በየሜዳ መስፈራቸው፣ በኦሮሚያ ከ76 በላይ የአማራ ተወላጆችና የኦርቶዶክስ እምነት ተከታዮች በግፍ መጨፍጨፋቸው፣ ከ25 በላይ የአማራ ተማሪዎች በኦሮሚያ ውስጥ በሚገኙ ዩኒቨርሲቲዎች ውስጥ በግፍ መገደላቸው፣ 17 የአማራ ተማሪዎች በኦሮሚያ ከደምቢዶሎ ዩኒቨርሲቲ ሸሽተው ወደ ቤተሰቦቻቸው ሲመለሱ ከ2 ወር በላይ በግፍ ታግተው ዛሬ ድረስ የት እንዳሉ አለመታወቁ፣ ከ35 ሺህ በላይ የአማራ ተማሪዎች ከኦሮሚያ ክልል ዩኒቨርሲቲ ተፈናቅለው እስካሁን ተለዋጭ የሚማሩበት ዩኒቨርሲቲ አለማግኘታቸው፣ ስድስት ህጻናት በምዕራብ ጎንደር በአሰቃቂ ሁኔታ መገደላቸው፣ በአንዳንድ ኃይሎች በተባበረ ሴራ በአማራ ክልል አብያተ ክርስቲያናት መስጊዶች መቃጠላቸው፣ በሐረርና ድሬዳዋ የተቃጠሉ አብያተ ክርስቲያናት የጠፋው ህይወት፣ የከሚሴ አጣዬና በመተከል አማራው ላይ የደረሰበትን ጅምላ ጭፍጨፋ፣ አማራው ከፌዴራልና ከአዲስ አበባ አስተዳደር በስልትና በአድሎ የተነሳ መሆኑ፣ የአማራ ህዝብ በስነ ልቦና ወለምታ እየተሰቃየ ነው። ትልቁ ችግር እሱ ነው። የስነ ልቦና ግንባታ ያስፈልገዋል።
ይህም ለመጠገን እየሰራን ነው። ተባበሩ ነው። አማራው በፌዴራል መንግስት በተለይም በጸጥታ አስከባሪ ኃይሉ ውስጥ ይህ ነው የሚባል ስልጣን ስለሌለው የሚደርስበት ግፍ ማስቆም አልቻለም። ዋናው መሰረታዊ ነገር ግፉን ለማስቆምና አማራውን ብሎም መላው ኢትዮጵያን ከተጋረጠው የህልውና አደጋ ለመታደግ ምን መደረግ አለበት የሚለው ጥያቄ ነው። አማራው እንደ ህዝብ የራሱን ህልውና ለማስጠበቅና ከአስከፊ እልቂት ለመከላከል ብሎም ኢትዮጵያን እንደ ሀገር ከመፈራረስ ለመታደግ ከፍተኛ ታሪካዊ ኃላፊነት አለበት ብዬ አምናለሁ። ስለዚህ ይህንን ታሪካዊ ኃላፊነት በብቃት ለመወጣት አማራው በአንድ በኩል እንደ አማራ የምር መደራጀት አለበት። በሌላ በኩል ደግሞ ኢትዮጵያውያን ከህልውና አደጋ ለመታደግ ከሚሰሩ አደረጃጀቶች ጋር በህብረት በመሆን የጠነከረ ትግል በማካሄድ ፈጣንና አመርቂ ውጤት ሊያመጣ ይችላል። አማራ ከማንም ማህበረሰብ ጋር ኢትዮጵያ ውስጥ ካሉ 81 ወይም 80 ማህበረሰብ ጋር መስራት ይችላል። ምንም ችግር የለበትም። ከጉራጌው ጋር ይሰራል፣ መስራት ይችላል። ከትግሬው ጋር እንደዛው፣ ከኦሮሞውም፣ ከካምባታውም፣ ከሀዲያውም፣ ከዒሳውም፣ ከዓፋሩ፣ ከአደሬው፣ ከሶማሌው፣ ከሁሉም ጋር መስራት ይችላል። አማራ ችግር የለበትም። ስለዚህ ኢትዮጵያን ለማዳን አማራው ከነዚህ ህዝቦች ጋር መስራት መቻል አለበት። ከአማራ ጋር መስራት የማይፈልጉ ካሉ አማራ ብቻውን መታገል አለበት። ለህልውናው ሲል ነው። ጠልቶ አይደለም፣ ተገዶ ነው። አማራ naturally አማራ ነኝ ብሎ የተነሳበት ጊዜ የለም በታሪክ። አለ እንዴ? አርሙ። ተገፍቶ በግድ ሁሉ ኢትዮጵያ እንዳለ ነው። አማራ እየተገደለ፣ እየተሰደደ፣ እየተፈናቀለ ኢትዮጵያ ይለዋል። ኢትዮጵያን ከመውደዱ የተነሳ። ስለዚህ አካሄዱን ትንሽ መቀየር አስፈላጊ ነው። አማራ ለአማራው ህዝብ ለራሱ መጀመሪያ መታገል አለበት፣ ለህልውናው ሲል። አሁን ጊዜው የህልውና ጉዳይ ነው። Survival። በህልውና ከመጡብህ ምን ማድረግ ነው? መታገል አለብን። በመጨረሻም ህዝብ የመከረበት አዲስ ህገ መንግስት ሳይዘጋጅ፣ ክልል ፈርሶ አዲስ የአስተዳደር መዋቅር ሳይፈጠር ምርጫ ማካሄድ ሌላውን አስወግዶ ኦዴፓን ከማንገስ ሲከፋም ህዝቡን ለእልቂት ከመዳረግ የተሻለ ፋይዳ ያመጣል ብሎ ማሰብ የዋህነት ነው። ስለዚህ ወገኖቼ ኢትዮጵያውያን አማራውና ሌሎች የአንድነት ኃይሎች የሚያደርጉትን የህልውና ትግል በፋይናንስና በዲፕሎማሲ ለማገዝ ቆርጠን መነሻችን ጊዜው ነገ ሳይሆን ዛሬ ነው። በሌላ በኩል በአማራውና በሌሎች ኢትዮጵያውያን ወገኖቻችን ላይ የደረሰውን እየደረሰ ያለውን የዘር ማጥፋት ወንጀል ለዓለም አቀፍ ማህበረሰቡ በማጋለጥ ለማቅረብና ወንጀሎችም እንዲጠየቁ ለማድረግ ከመሰል ኃይሎች ጋር ጠንክሬ ለመስራት ቃል እየገባው የእናንተንም ትብብር በጣም አስፈላጊ መሆኑን ላስገነዝብ እወዳለሁ። ለማጠቃለል ያህል አማራው ለራሱም ሆነ ብሎም የኢትዮጵያውያን ህልውና ለማስጠበቅ ከምር ተደራጅቶ መታገል ይጠበቅበታል። ይህ የዛሬው ስብሰባ የዚህ የመደራጀት ጥሪ አንዱ አካል ሆኖ ሊወሰድ ይችላል ብዬ አስባለሁ። እንደራጅ። የተደራጀ ሁልጊዜ ያሸንፋል። እንተባበር እንድንከበር፣ ተባበሩ እንድትከበሩ። እግዚአብሔር ያክብርልኝ። תודה רבה።
እሺ፣ እናመሰግናለን ዶክተር። እንግዲህ ከዚህ በመቀጠል ያው ማነቃቂያ ያስፈልጋል። አቶ ደረበ ብርቁ ስነ ጽሁፍ አለው። ስነ ጽሁፉን ያቀርብልናል ማነቃቂያ። ከዛ በኋላ ወደ ጥያቄ የምንገባበት መድረክ ነው። አቶ ደረበ። እሺ፣ አቶ ደረበ በሞራል ሸኙልን።
እንደምን ዋላችሁ? እንግዲህ ብዙ ነገር ተብሏል። ያው ሁላችን እንግዲህ ቃሉን ሰምተን በቃሉ ብዙ ነገር ተነግሯል። እንግዲህ ቃሉን ያው ሰምተን በተግባር መዋል ነው የሚጠበቅብን። እኔም ወደ ራሴ ሀሳብ ልግባ። ለአይሁዳዊት ሀገር ጽዮንን ፍለጋ እንደ ዘኤብ ሄርዝል ማን ነበር የተጋ? በናዚዎች ስቃይ ግፍ ሳይደርስባቸው ሄርዝል ታይቶት ነበር ቀድሞ ሊያድናቸው። ዳሩ ግን አልሆነም። ቢጮህ ቢለፈልፍ ኮንግረስም ገብቶ ያ ግፍ ተፈጸመ፣ አንድም አውሮፓዊ የሚሰማው ጠፍቶ። ያን ዘግናኝ ጭፍጨፋ የአይሁዶች ስቃይ እንኳን ቀድሞ ሞተ ሄርዝል ያንን ሳይ። እናም እንደ ሄርዝል ፕሮፌሰር አስራት ያሰማው ሮሮ በወቅቱ የሚሰማ አድማጭ ቢያገኝ ኖሮ እንዲህ መጨካከን ባልመጣ ዘንድሮ። ተዋርዶ መኖሩን በእጅጉ የናቀ፣ በመልካም ስብዕናው ከሁሉ የላቀ፣ የአማራን ሕዝብ ግፍ በደል ያወቀ፣ በእያንዳንዳችን ልብ ገዝፎ የደመቀ አስራት መአህድ ነው መአህድም አስራት የነጻነት ቀንዲል የፍትህ ሰማዕታት። እናም እንደ ሄርዝል ፕሮፌሰር አስራት ሰሚ በማጣቱ በአገር በቀል አውሬ በትግራይ ናዞቹ በከፋፍሎ መግዛት ጥላቻ ስሌቱ በዘራቸው ምክንያት እየተመረጡ እልፍ አላፎች አልቀው ስንቶች እንደሞቱ በግፍ ሲፈናቀል ተነጥቆ ንብረቱ አልያም ሲቃጠል ሲወድም ጥሪቱ የሚያዝንለት ያጣው ምን ይሆን ምክንያቱ? እንደ አይሁዶች እልቂት በናዚዎች ዘመን በአማራ ሕዝብ ላይ ዘር ማጥፋት ሲፈጸም እንዴት ያስተዛዝባል አብሮ የኖረ ሰው ከጎን ያለመቆም። ዛሬ እንዲህ ጨክኖ ሰው እንደ በግ የሚያርድ ተዘርቶ ቢያድግ ነው አማራ ጠል ትውልድ። የፈጠራ ታሪክ እያመነጀጉ በኦነግ ተወልደው በሌንጮ ያደጉ ለምን ይገርመናል በእኛ ላይ ጨክነው እንዳሻው ቢያረጉ። የቴዎድሮስን ሕልም ራዕይ ያሳካ፣ የጣሊያንን ጩኸት የሮምን ድንፋታ፣ የመዋጋት አቅሙን የሞራል ልኬታ፣ በአመራር ጥበብ አስተውሎ እርጋታ፣ ፋሽስትን ድል ነስቶ አሳዶ ለመታ መወደስ ሲገባው የአፄ ምኒልክ ገድል እንዴት ታሪክ ይጥፋ በነ ከማል ገልቹ በነ ኃይሉ ጎፋ። ባልተሰራ ታሪክ በፈጠራ ወሬ ጥላቻ እንዲህ ነግሶ ስትናጥ አገሬ ምን ይታዘብ ነበር ባልቻ ቢኖር ዛሬ። በነ አቢቹ ሰፈር በነ ራስ ጎበና እንዴት አይነት ትውልድ በቅሎ አየን መና። እነ አቡነ ጴጥሮስ በተወለዱበት ለአገር ክብር ሲሉ አልፈው በሞቱበት እንዴት ልብ ይሰብራል እነ ቀሲስ በላይ ዛሬ ሲበቅሉበት። ትናንት እንዳልነበር ለሌሎች ከለላ ምን ይታዘብ ነበር ይሄኔ ማንዴላ በዘር ተከፋፍለን እንዲህ ስንባላ። በቅኝ ገዦች ዘመን በዚያች በክፉ ቀን እንደኛ ስለ አፍሪካ ማን የቆመ ነበር? በአብዲሳ አጋ መንደር በጃጋሜ ኬሎ እንዴት ልብ ይሰብራል ሀገሩን የሚክድ ሲታይ ትውልድ በቅሎ። የጌዲዮን እልቂት፣ የጌዲዮን እልቂት የጋሞዎች ሞት የኢትዮጵያን ለማፍረስ ነበር ዋናው ስሌት በደመ ነፍስ ተጓዥ በመንጋዎች ምኞት። ከበታችነት ነው ከፍርሃት የመጣ ጀዋር 10 ጊዜ ጦር ሰብቆ የሚወጣ። በእነዚያ ጨካኞች የተመቱት ዱላ በባሌ በሐረር በአሩሲ ዶዶላ ከቶ እንደምን ቻለው የነዛ ምስኪኖች የጎስቋሎች ገላ። የአማራን ግፍ የጌዲዮን ስቃይ የጋሞዎች ሕመም ከቶ እንዴት ብሎ ነው ዛሬ የሚታከም? እውነት ያችን አገር፣ እውነት ያችን አገር ማን ነው የሚመራት? ዶክተር አብይን ነው ኦነግ ነው ህወሓት? ይሄ ነው እንግዲህ ዋነኛው ምስጢሩ። አሳምነው ቢሞት አምባቸው ምግባሩ በሐዘን ተውጠን ሳይውሉ ሳያድሩ አብንን ለማሰር መሯሯጥ ጀመሩ። በዚያች ክፉ ቀን ገና በማግስቱ እነዚያን አናብስቶች ጀግኖች እንደሞቱ አማራን ጠራርገው ለማሰር በከንቱ ነበረ ስራቸው ሌት ተቀን ሲታክቱ። ኦዲፒው ሽመልስ እንዲሁም ታከለ ምንድን ነው የሚል ከጀዋር መሐመድ ከነ ከማል ገልቹ ደግሞም ከበቀለ። ፕሮፌሰር አስራት፣ ፕሮፌሰር አስራት ያበቀለው ተክል የዘራው አዝመራ በቅሎ ተንዠልቆ አብቦ እንዳያፈራ ዘወትር እንጣር ሌት ተቀን እንጥራ እንስራ ሴት ወንድ ሳንል ሁላችን አማራ። በአብን መደራጀት እንደዚህ ከሰጉ ቆርጦ መጋፈጥ ነው ያሻቸውን ያርጉ። ኦነግ የሀገር ነው። ኦነግ ተቀምጦ የሀገር ነቀርሳ ህዝብን የሚገድል ሰላም የሚነሳ ማስተዋል ታሰረ በሌለው አበሳ፣ ክርስቲያን ታሰረ በሌለው አበሳ። በእርግጥ ተፈትተዋል። እናም ከእንግዲህ ባንክ የሚዘርፍ ትቶ አብንን ማሰሩ ፍትህ ቢጓደል ነው እውነትም ባገሩ። ፕሮፌሰር አስራት የዘራውን ፍሬ የተከለው ተክል በሁላችንም ልብ ስር ሰዶ እንዲበቅል ሌት ተቀን ይጥራል አብይ ሊነቅል። ማን ነው ተጠያቂው? ማን ነው ወንጀለኛ? እኛነትን ቀብሮ ለጫነብን ኬኛ። የጠዋቱ ኢህዴን፣ የጠዋቱ ኢህዴን፣ የቀኑ ብአዴን፣ የማታው አዴፓ፣ ባክህ መሽኮርመምክን መቆዘምክን አብቃ።
ትናንት እንደሞቱት ጀግኖች ጓዶቻችሁ አሳምነው ጽጌ፣ ምግባሩና አምባቸው ሕያው ሆኖ እንዲኖር ድንቅ ታሪካቸው፣ እኒህን ጥንፈኞች የደመ ነፍስ ተጓዥ በቃችሁ በሏቸው፣ ባመኑበት ቋንቋም ፋኖ ያናግራቸው። እውነት እውነት እንኳን ሞቱ ምግባሩና አምባቸው ጀዋር ጥርስ አውጥቶ ሳይፈነጭባቸው። ትናንት እንዳለፉት እዘዝና አምባቸው፣ ምግባሩ አሳምነው ለአማራ ሕዝብ ክብር ራስን መሆን ነው። ስልጣንም እንደሆን ስልጣን ምን አባቱ፣ ለአገር ሲለፉ ለወገን ሲታክቱ እንዴት እንደሆነ አይተናል ሲሞቱ፣ ያውም ሳያስቡት ድንገት እንደወጡ። ተጋርጦብን ላለው የጥንፈኞች በደል ይልቅስ አዴፓ እንዳስቻለው ያሉን አድኖ ከመግደል ፋኖን አጠናክሮ ጸንቶ ነው መታገል። ሐዘናችን ጠፍቶ እንባችን እንዲደርቅ ጋሻችን ይጠንክር፣ ፋኗችን ይታጠቅ። እንዳሻው ካልሆነ እንዳባንቸው ካልሆን ደግሞ እንዳሳምነው አማራነት ለኔ የቀልድም ቀልድ ነው። እንደ ቴዎድሮስ ካልሆን ደግሞም እንደ በላይ የነ ሌንጮ ለታው የበደኖ ስቃይ ምን ዋስትና አለን ዛሬም በነ ከማል እንደገና እንዳናይ። ተባብረን ካልቆምነ ሁላችን በጋራ መጠቃቱ አይቀርም አሁንም አማራ። አየ ትዕግስት መልካም ደግሞም ትዕግስት ክፉ፣ ምኑ ላይ ነው ጥቅሙ እኛው እየሞትነ ሌላው ማትረፉ? አያችሁት አይደል ሰላማችን ጠፍቶ መናቆር ሲበዛ ግብፅ እንኳ ስትመጣ ህዳሴን ለማስቆም አዲስ ሀሳብ ይዛ። ዳሩ ግን ምን ያርጉ ፈርዖኖች እነርሱ፣ ብንፈቅድ እኮ ነው ቤታችን ሆነ አድርገን እንዲመላለሱ። አንገታችን ደፍተን ከንቱ በመቆዘም ወይም በመጸለይ ዘወትር በማዘን መራራው ትግላችን ለውጤት አይበቃም። ስንት አማሮች ናቸው ስቃይ የቀመሱ፣ ቤት ትዳር በመያዝ ጎጆ እንዳይቀልሱ፣ ወልደው እንዳይስሙም ትውልድ እንዳይተኩ እልፎች ተደብድበው እንደተንኮላሹ እኛም እናውቃለን እነሱም አይረሱ። ልዩነት ሳትፈጥሩ በአንድ ላይ ሆናችሁ ታሪክ መስራት ይሁን ፍጻሜ ግባችሁ። ስለዚህ አዴፓ፣ ስለዚህ ባልደራስ፣ ስለዚህ መኢአድ ከእንግዲህ አብን የህወሓትንን የኦነግን ሀሳብ ፈጽሞ ለማክሰም ከህዝባችሁ ጋር በአንድ ላይ ነው መቆም። ትዕግስትም ልክ አለው። በቃ እንበል አሁን ተበልተን ተበልተን እንዳናልቅ እንደ እህል። አማራን ካልታደግን ወይ አገር ካላዳን እስከ መቼ እንኑር እኛን እየከዳን እኛን እየጎዳን? አይተን እንዳላየን ዝም ብንላቸው ዛሬም አላረፉ እያደሙን ናቸው ፈርተው እንዳልሸሹ እንደማናውቃቸው። እኛነትን ትተን እኔነት መንገሱ እልፎች ሲሞቱ አየን ቤተ እምነት ሲረክሱ። ከበታችነት ነው ከፍርሃት የመጣ ጀዋር 10 ጊዜ ጦር ሰብቆ የሚወጣ። ህወሓትም ቢሆን የአገር አሜከላ፣ ኦነግንም ቢሆን ሃይማኖት የሚደፍቅ ሀገር የሚበላ ተነስቶ ማጥፋት ነው ከእንግዲህ በኋላ ሁላችን ተነስተን በአንድ ላይ አማራ። ሰይፉን መዞ እያየን ደመነፍሱ ኬኛ እጃችን አጣጥፈን እንሙት ወይ እኛ? ጊዜን ማባከን ነው በፈረሰ አእምሮ በደቀቀ አንድነት ሊታረቁ አይችልም ኦነግና እውነት። ተመስገን ደሳለኝ የፍትህ ጋዜጣ ዋናው ፊታውራሪ በብዕሩ አንድምታ መንግስትን አስፈሪ በገባበት ገብቶ መረጃን ማድረሱ እርቃኑን አስቀረው እስከ ግሳግሱ። እናም ለዚህ እንቁ ምርጡ ጋዜጠኛ ወጥቶ ሲያስፈራሩት ሲዝቱበት ከኛ ስንቶቻችን ነበር የደገፍነው እኛ? በአፄ ምኒልክ ቅርስ በጣይቱ አሻራ በአሳበ ስንኩሎች ሀገር አፍራሽ ሴራ ከእውነት ጋር ተፋልሶ ሐሰት በሚያወራ ሌት ተቀን በማያርፍ ተንኮል በሚሰራ ኬኛ ኬኛ በሚል በመንጋ ፉከራ እውነት ነው የምለው እጃችን አጣጥፈን በዝምታ አናልፍም ከእንግዲህ አማራ። እኮ የት ነው ያለ መለዮ ለባሹ ደህንነቱም ሆነ ፌዴራል ፖሊሱ ሀገር ለሚያደሙ ህዝብ ለሚያምሱ አይቶም እንዳላየ ሰምቶም እንዳልሰማ ይሄን መታገሱ እውነትም ዝምድናው ቢሆን ነው ለነሱ። ልክ እንደ ተመስገን እንደ እስክንድር ነጋ ልበ ሙሉ ሁነን ጸንተን እንዋጋ። ተመስገን ደሳለኝ ብዕር ብቻ ይዞ እውነት ስለጻፈ ጄኔራሉ ሳይቀር ወጥቶ ለፈለፈ። የእነ እስክንድር ጉዞም እንዳይደናቀፍ ሁላችን ተባብረን ከጎኑ እንሰለፍ። ከመርፌ ቀዳዳ በጠበበ አእምሮ እስከ መቼ ድረስ ጀዋር ይበል ቄሮ? እነሱ እንደሚሉት 5,000 ቀርቶ 100,000 ቢሞቱ አዲስ አበባችን አትሄድም በከንቱ። ስለዚህ ኦነግ አስፈጭቶ ጀዋር ያቦካውን እባክህን አብን ክርስቲያን አስጋግሮ ያብላው አማራውን። ፋኖም ፋኗችን ነው፣ ሚዲያው ሚዲያ ለሀገራዊ ጉዞ ለአረሙ መንቀያ። በዓላማችን ጸንተን እኛው ከታገልነ ድላችን ማይቀር። አይዟችሁ አይዞን፣ አይዟችሁ አይዞን።
በእውነት ያው ሞቅ ያለ ጭብጨባ ይገባል። ይሄ ግጥም ብቻም ሳይሆን አጠቃላይ ሪፖርት ነው። በእውነት እንግዲህ ጠቅለል ያለ እንግዲህ ልብ ያለው ሸብ ነው የሚባለው።
መጠየቅ የምፈልገው አሁን ባለው ሁኔታ፣ በአማራ በሚደረገው ሁኔታ ስለ አብን ምን አመለካከት አለህ? በቂ ነው ወይ እንቅስቃሴ?
3 2 1 በዛ ነው የምጀምረው። Okay፣ ስለ አብን ምንድን ነው ባጭሩ ያስተያየት ነው አይደለ? አብን መሪዎቹን በጣም የምወዳቸው ነኝ። ደሳለኝ ጫኔ brilliant man፣ በለጠ ሞላ እንደዛው፣ ክርስቲያን ታደለ በጣም ጥሩ ሰዎች። በአሁኑ የፖለቲካ አካሄድ፣ በአሁኑ ባለው የፖለቲካ አካሄድ ኢትዮጵያ ውስጥ አንድና አንድ ማድረግ ያለበት የአማራ ሕዝብ አብንን መደገፍ ነው። እኔ መሐሪ ፍስሐ የአብን አባል አይደለሁም። የማንም የፖለቲካ እንትን አባፍ ፓርቲዎች ምናልባት አብንን join ላደርግ እችላለሁ፣ አላቅም። ወይም joke ነው፣ don't take it seriously። ህወሓትንም join ላደርግ እችላለሁ፣ አላቅም፣ አላቅም። ምክንያቱም ጥሩ የማኒፌስቶ የፖለቲካ እንትን ይዞ ከመጡ why not። ሙስጠፌንም የሀገሬን ሰው join ማድረግ እንዲያውም እነሱ ይቀርቡኛል ለእኔ እውነቱን ለመናገር። አዎ፣ ምክንያቱም ሶማሌ ክልል ያደግኩት የተወለድኩት፣ ቋንቋውም ባህሉም አስተሳሰቡም አለባበሱም እንደነሱ ነው። እኔ እንዲያውም ሶማሌው ጋር በጣም ቅርርብ አለኝ እና እነሱንም join ላደርግ እችላለሁ። ግን በአሁኑ በዚህ ጊዜ አማራው ላይ በመጣበት የፖለቲካ ቀውስ የግድ ደግፉ እያልኩ አይደለም፣ አይዟችሁ ነው፣ በርቱ ብቻ በማለት አብንን መደገፍ አለብን የሚል እምነት አለኝ እኔ። አብን ድክመት ይኖረዋል? አዎ ይኖረዋል። ለምን አይኖረውም? ሰዎች ናቸው እኮ እነዚህ ሰዎች የሚሰሩት አይደል እንዴ? መነቀፍ ይገባቸዋል። በደንብ አድርገህ በደንብ አድርገህ ትነቅፋቸዋል። የተሳሳቱ ከሆነ ሁሌ ነቃፊ አንሁን። እባካችሁ የአማራ ሕዝብ ሆይ አሁንም ልለምናችሁ፣ ነቃፊ አንሁን። ትብብር መስጠትን እንልመድ። አማራው ጋር ያ ባህል የለም። አይዞ፣ በርታ፣ ፎርሳ፣ ያላ ሂድ፣ እኔ ከኋላ ሆናለሁ፣ አንተ ወደፊት ሂድ ብለን ያንን ባህል ማምጣት መቻል አለብን። አማራው ጋር ያ ችግር አለ። እኔ ደሳለኝ ጫኔ ወደፊት ሄዶ የአማራን ትግል ቢያቀጣጥለው፣ በለጠ ሞላ በፖለቲካው አካሄድ የአማራን ሰቆቃ ለዓለም ቢናገር፣ ክርስቲያን ታደለ በፖለቲካ አደረጃጀት ወደፊት ቢሄድ ምንድን ነው የምጎዳው? እናንተስ ምንድን ነው የምትጎዱት? እኔ ቁጭ ብዬ እነሱ ምነቅፍ ከሆነ፣ እናንተ ቁጭ ብላችሁ እነሱ የምትነቅፉ ከሆነ፣ አንተ ጋር ልምጣ፣ ምሁራኖቹ አይወጡም። የአማራ ምሁራን ትልቁ ፍራቻው ምንድን ነው? ነቀፋ፣ ማብጠልጠል፣ መሳደብ። ይሄ ጎጃሜ ነው፣ ይሄ ጎንደሬ ነው፣ ይሄ እንደዚህ ነው፣ የት አባቱ ምን ይችላል፣ ምን ፖለቲካ ያውቃል? እያብጠለጠልን ተማሪው ማነው ምሁሮቻችንን አዋርደናቸዋል። ይሄ ሀቅ ነው። ለዚህ ነው ምሁራኑ የሚፈራው የሚሸማቀቀው። እንደ እኔ ምን አገባኝ፣ ጥሩ ስራ ነው ያለኝ፣ አግብቻለሁ፣ ልጆች ወልጃለሁ፣ ቤት አለኝ፣ መኪና አለኝ፣ ሞርጌጄ ተከፍሏል። ምን አገባኝ እዚህ አማራ ትግል ውስጥ የምጨማለቀው ብሎ ቁጭ ነው የሚለው። መሐሪን ግን አሸማቀቃለሁ ብለህ ብታስብ፣ መሐሪን አዋርዳለሁ ብለህ ብታስብ፣ እኔ ውስጥ ያለውን ደም አታውቁትም። በምንም ተአምር አታሸንፉኝም። በማሸማቀቅ ማለት ነው። እኔን ብዙ ብለውኛል። እኔ ከሙስሊም ነገራቸዋለሁ። ሀረርጌ ውስጥ ነው ሰለሞን ያለ፣ ያው ጸጋለች የሀገሬ ልጅ፣ ሮማን አለች። እነዚህ እኛ ሀረርጌዎች ከሙስሊም ጋር ነው ያደግነው። ባህላችንም ምናምን አስተሳሰባችንም እንደዛ፣ አማርኛችንም ትንሽ ለየት ይላል። ጠይቀው። አዎ ቆይ፣ እና ምንድን ነው ይሄ የመደጋገፉ ባህል አማራ ላይ መምጣት መቻል አለበት። ብርታት መስጠት መቻል አለብን። ሰዎች ሲወጡ ማበረታታት፣ መንቀፍ። እኛ አሁን የታወቅነው ምንድን ነው? በተለይ በአማራው ሕዝብ ትልቁ ችግሩ ምንድን ነው? የመንቀፍ፣ የማብጠልጠል፣ የማንቋሸሽ ይሄ ባህል መቆም መቻል አለበት። የስነ ልቦና ግንባታ ነው የሚያስፈልገን አሁን እኛ።
ምክንያቱም ስነ ልቦናችን ቆስሏል፣ ታሟል፣ እንትን ብሏል። ስለዚህ አሁን የፖለቲካ dynamics ውስጥ የምንቀይረው ምንድን ነው? አንድ ሰው ለምሳሌ ወንድሜ ሰለሞን ወይም ሃይማኖት ነገ ለአማራ ሕዝብ ትንሽ ባለኝ አቅም ትንሽ ልርዳ ብሎ ቢነሳ፣ ብራቮ፣ ፎርሳ፣ ጎበዝ፣ ሂድ ሂድ ብሎ መግፋት ነው ያለብን። አይ ሃይማኖት ምናምን ምን ያውቃል፣ ጀርጀራ ምን የት ተምሮ ምናምን እያሉ ስለምናብጠለጥለው ምሁራኑ ተሸማቀቀ፣ ፈራ። በመሸማቀቅ ፈራ። እኔ ዝም ብዬ ነው የወጣሁት። እኔ ማለት ባለኝ ብዙም አይደለም፣ ባለችኝ ትንሽ አቅም እስቲ ብዬ ነው። I think ይመስለኛል እኔ የጠቀመኝ ሀረርጌ መወለዴ ይመስለኛል። ከብዙ ማህበረሰብ ጋር ስላደኩ መሀሪ ሙስሊም ነው አሉ፣ እሺ አልኩ። መሀሪ ኤርትራዊ ነው አልኩ። ኤርትራዊነት ትልቅ ክብር ማንነት ነው። አንድ ሰው በኤርትራዊነት እንዴት ማለት ይከፋል? ስለዚህ በማናቀው ነገር በመላምት ልክ መተህ እንዳዋለድከኝ ድል ጮራ ሆስፒታል እገሌ እንደዚህ ነው፣ እገሌ እንደዛ ነው እያልን ስም ከማጥፋት ያ ሰው ምንድን ነው ዓላማው? ለምንድን ነው የሚሰራው? እኔ ሮማን ከየትም ትምጣ፣ ከሶማሌ ትሁን ከኦሮሞ ትሁን፣ ለአማራ ሕዝብ እስከታገለች ድረስ እሷን መርዳት መቻል አለብኝ። እኔ እንደዚህ ነው ማሰብ ያለብን። አንድ ሰው ተነስቶ አንድ ነገር ለማድረግ ሲል ኦ አጀንዳ አለው የመጀመሪያ የምንለው። አይ background ኡ መጠርጠር፣ ጠርጥር ያልተመነጠረ ነው የሚባል አይደል? ያልተጠረጠረ ተመነጠረ። ስለዚህ background ኡ check ይደረግ። ልስራ ስላልክ ልስራ ነው እኮ እያልክ ያለው፣ ልርዳ፣ ይህ ህዝብ ተበድሏል፣ ተከፍቷል። ስለዚህ ባለኝ አቅም ልርዳ እያልክ ነው ያለው። ስለዚህ ይህን ሰው ማብጠልጠሉ ምንድን ነው? ኤርትራዊ ነው፣ እናቱ ከሱዳን ናት። ሱዳን ክቡር ማንነት ነው። ጅቡቲያን መሆን ክቡር ማንነት ነው። ሶማሌ መሆን ክቡር ማንነት ነው። ኤርትራዊ መሆን ትልቅ ጸጋ ነው። ማንም አያፍርበትም ይመስለኛል። እኛ ኢትዮጵያውያን በኢትዮጵያ ታፍራላችሁ እንዴ? ስለዚህ ኦ እገሌ እንደዚህ ነው፣ እገሌ እንደዛ ነው። ምን የምታውቀው ነገር አለ ስለዛ ሰው? ወጥቶ ለስራ ስላለ። ለዚህ ነው ምሁሮቻችን ፈሩ፣ ተሸማቀቁ። ምክንያቱም ሁሌም በፌስቡክም በ social media ላይ እገሌ እንደዚህ ነው፣ እገሌ እንደዛ ነው፣ በማናውቀው በመላምት። ይሄ መቆም አለበት። የአብን መሪዎች ሲወጡ ማበረታታት አለብን። ሲያጠፉ no፣ እኔ ከዚህ አልስማማም። በጣም በጣም ያስፈልጋል። አዎ ችግሩ እሱ ነው። አንድ እሱ ነው። እና እስቲ እንተባበራቸው። አብንም ሆነ ዓለም ሌላም ድርጅት የአማራ ከመጣ እንተባበራቸው። ከመንቀፍ፣ ከማንቋሸሽ፣ ከማብጠልጠል እንተባበራቸው። እንያቸው እስቲ። እነዚህ ሰዎች ገና ወጣቶች ናቸው። እንትና ደሳለኝ ከስልጣን ወርዷል መሰለኝ፣ በራሱ እንትን ምንም ችግር የለውም። አንዱ ይመጣል፣ አንዱ እየመራ ነው በለጠ ሞላ ይቀጥላል። እነ ክርስቲያን አሉ፣ እነ ሌላው ደግሞ ዩሱፍ ይባላል መሰለኝ። እነሱ እናበርታቸው፣ ተገን እንሁን። አማራ እኮ አሁን ያለበት ሁኔታ እኮ ስላልተባበረ ነው። ሁሉም ተባብሯል። በአሁኑ ሰዓት አገር እየገዙ ያሉት ምን ስለሆኑ ነው? ስለተባበሩ ነው።